ሰላም ጤና ይስጥልን ወደ ቻናላችን ቤተሰቦች፣ እንደምን አላችሁ? ከእስራኤል ኢራን ግጭት ውስጥ አንዳንድ መረጃዎችን ልናቀበላችሁ ወደድን። አብራችሁን ቆዩ። አራት ሀገራትን ባሳተፈው የእስራኤልና የኢራን ጦርነት ውስጥ ከኢራን የተተኮሱ አያሌ የባላስቲክ ሚሳኤሎች እስራኤል ላይ ማረፋቸውን እናስታውሳለን። ይህን ተከትሎ እስራኤል ራሷን ለመከላከል የተለያዩ አይነት የጸረ ሚሳኤሎችን መጠቀሟ ይታወሳል። እስራኤል ራሷን ከኢራን ጥቃት ለመከላከል የተጠቀመችባቸው በርካታ የአየር መከላከያ ወይም ጸረ ሚሳኤል ዘዴዎች አሏት። እንደየ አቅማቸው በተለያየ ከፍታና ርቀት ላይ የሚመጡ የሚሳኤል ጥቃቶችን ለማክሸፍ የሚውሉ መሳሪያዎች ናቸው። ከእነዚህም ውስጥ የመጀመሪያው Iron Dome ወይም የብረት ጉልላት፣ ሁለተኛው David's Sling ወይም የዳዊት ወንጭፍ፣ ሶስተኛው Arrow ወይም ቀስት በመባል ይጠራሉ። ከእነዚህ ውስጥ የመጀመሪያው Iron Dome ወይም የብረት ጉልላት የምንለው ከእስራኤል የሚሳኤል ጋሻዎች መካከል በጣም የሚታወቅ Iron Dome ሲሆን በአጭር ርቀት ሮኬቶችን ለመከላከል የሚያስችል ነው። ይህ መሳሪያ ሞርታሮችን እና ከሚሳኤል ማስወንጨፊያ የሚተኮሱ ከ4 እስከ 7 ኪሎ ሜትር ርቀት የሚጓዙትን ያከሽፏል። Iron Dome በጦርነት ውስጥ ተደጋግሞ የተሞከረ የዓለማችን የአየር መከላከያ ስርዓት መሆኑ ይነገርለታል። Iron Dome ለጥቃት የሚወጡ ሮኬቶችን በራዳር ፈልጎ በመከታተል የትኞቹ ሮኬቶች ሕዝብ በሚበዛባቸው ቦታዎች ላይ ሊወድቅ እንደሚችል ያሰላል። ባዶ ቦታ ላይ የሚወድቁትን በመተው Iron Dome ኡ ሚሳኤሎችን ወደ እነዚህ ሮኬቶች በመተኮስ ያጨናግፋቸዋል። የእስራኤል የመከላከያ ሰራዊት IDF እንደሚለው ከሆነ Iron Dome ካነጣጠራቸው ሮኬቶች ውስጥ 90% ያህሉን ያመክናቸዋል ሲል ተናግሯል። ታሚር የሚሰኙት ተወንጫፊ ሚሳኤሎቹ እያንዳንዳቸው 50 ሺህ ዶላር ገደማ ያወጣሉ ሲል ገልጿል። ይህ የጸረ ሚሳኤል መሳሪያ የእስራኤል ኩባንያ በሆነው በራፋኤል Advanced Defense System እና በእስራኤሉ የ aerospace ኢንዱስትሪ የተነደፈ ሲሆን በአሜሪካን መጠነኛ ድጋፍ በመጠቀም በ2011 ነበር የተመረተው። የእስራኤል ባለስልጣናትና የመከላከያ ኩባንያዎች የብረት ዶሙ ከ90% በላይ የስኬት ደረጃ እንዳለው ተናግረዋል። በሁለተኛ ደረጃነት የምናየው የ David Sling ወይም የዳዊት ወንጭፍ የሚለውን ይሆናል። በዕብራይስጥኛ ታምረኛው ዘንግ በመባል የሚጠራው የዳዊት ወንጭፍ ወይም David Sling እስከ 3000 ኪሎ ሜትር ርቀት ላይ የሚገኙ ሚሳኤሎችን የመከላከል አቅም አለው። በመስከረም 20 2024 ላይ የሂዝቦላህ የተተኮሱ የባላስቲክ ሚሳኤሎችን ለመከላከል ጥቅም ላይ የዋለው ይህ መሳሪያ እንደ እስራኤል ጦር ገለጻ ከሆነ ቃድር 1 የተሰኘ የባላስቲክ ሚሳኤል ከ700 እስከ 1000 ኪሎ ግራም ክብደት ያለው የመካከለኛ ርቀት ባላስቲክ ሚሳኤል ነው። የዳዊት ወንጭፍ በእስራኤሉ ራፋኤል Advanced Defense System እና በአሜሪካው ሬይቶን የጋራ ጥምረት የተሰራ ነው። እንዲሁም አገልግሎት ላይ መዋል የጀመረው በአውሮፓውያኖቹ የዘመን ቀመር በ2017 ዓ.ም ሲሆን እንደ Iron Dome ሁሉ የዳዊት ወንጭፍም ሚሳኤሎች ላይ የሚያነጣጥረው መኖሪያ አካባቢዎች ላይ የሚወድቅ ከሆነ ብቻ ነው። ይህ የዳዊት ወንጭፍ ረጃጅም ሮኬቶችን፣ ክሩዝ ሚሳኤሎችን እና የመካከለኛ ወይም ረዥም ርቀት ያላቸውን ባላስቲክ ሚሳኤሎችን ጥቃት ይከላከላል። እያንዳንዱ የዳዊት ወንጭፍ ሚሳኤል ከ1 ሚሊዮን ዶላር ገደማ በላይ ዋጋ ተቆርጦለታል። በግንቦት 2023 በጋዛ የሚገኘውን የፍልስጤሙ የኢስላማዊ ጂሃድ ቡድን ጥቃት ለመከላከል የዳዊት ወንጭፍ ጥቅም ላይ የዋለ ሲሆን ቡድኑ ከ1100 በላይ ሚሳኤሎችን የተኮሰ ሲሆን በእስራኤል ስጋት ይፈጥራሉ ከተባሉት ውስጥ 96 በመቶዎቹን መከላከሉን ተነግሯል። በሶስተኛ ደረጃነት የምናየው ደግሞ Arrow ወይም ቀስትን ይሆናል ማለት ነው። Arrow የሚባለው ሁለት አይነት መሳሪያ ሲሆን የመጀመሪያው Arrow 2 ወይም ቀስት 2 የሚባል ሲሆን ሁለተኛው ደግሞ Arrow 3 ወይም ቀስት 3 በመባል ይጠራል። Arrow 2 ወይም ቀስት 2 የተሰኘው ይህ መሳሪያ የተነደፈው ከመሬት 50 ኪሎ ሜትር በላይ በመምዘግዘግ የአጭርና የመካከለኛ ርቀት ባላስቲክ ሚሳኤሎችን ለመከላከል ነው። ይህ ጸረ ሚሳኤል መከላከያ መሳሪያ የተሰራው በ1991 ከመጀመሪያው የባህረ ሰላጤው ጦርነት ማብቂያ በኋላ ነበር። ይህ Arrow 2 ወይም ቀስት 2 የተሰኘው መሳሪያ ሚሳኤሎችን ከ500 ኪሎ ሜትር ርቀት ላይ መለየት ይችላል። ሚሳኤሎችን የሚያጨናግፈው ግን ከማስወንጨፊያዎቹ 100 ኪሎ ሜትር ርቀት ገደማ ላይ ነው። ይህ መሳሪያ በአንድ ጊዜ እስከ 14 ኢላማዎች ላይ መተኮስ ይችላል። ሚሳኤሎቹም ከድምፅ ፍጥነት ከ9 እጥፍ በላይ ይጓዛሉ። Arrow 2 ወይም ቀስት 2 የምንለው በአውሮፓውያኑ በ2017 የሶሪያ ሚሳኤሎችን ለመከላከል ለመጀመሪያ ጊዜ ጥቅም ላይ መዋሉ ተነግሯል።
እንዲሁም የዚህ ጸረ ሚሳኤል ዝርያ የሆነው Arrow 3 ደግሞ በዚያኑ ዓመት ነበር ለመጀመሪያ ጊዜ ጥቅም ላይ የዋለው። ይህ መሳሪያ ከከባቢ አየር ውጭ የሚጓዙ ረዣዥም ርቀት ባላስቲክ ሚሳኤሎችን ለመጥለፍ የተነደፈ ሲሆን እስከ 2400 ኪሎ ሜትር መጓዝ አቅም እንዳለው ተነግሯል። በአውሮፓውያኑ ዘመን አቆጣጠር በ2017 አገልግሎት ላይ የዋለ ሲሆን ለመጀመሪያ ጊዜ በውጊያ ውስጥ ጥቅም ላይ የዋለው በ2023 ዓ.ም ነበር። Arrow 3 ወይም ቀስት 3 የተመረተው በመንግስታዊው የእስራኤል ኤሮስፔስ ኢንዱስትሪ ሲሆን በአሜሪካ ኩባንያ ቦይንግ ድጋፍ ተደርጎለታል። ሁሉም አይነት የእስራኤል የሚሳኤል መከላከያ ስርዓቶች የኢራንን ግዙፍ ሰው አልባ አውሮፕላኖችና ሚሳኤሎችን ለመምታት ያለፉትን ሳምንታትን ጨምሮ በተለያየ ጊዜያት ጥቅም ላይ ውለዋል። ውድ የቻናላችን ተከታዮች፣ እነዚህንና የተለያዩ አይነት መረጃዎች እንዲደርሷችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። እንዲሁም አስተያየት ካላችሁ comment ቦታ ላይ ብትጽፉልን ይደርሰናል ማለት ነው። በተመሳሳይ ቪዲዮ እስክንገናኝ ድረስ ሰላም ለሀገራችን፣ ሰላም ለዓለም፣ ሰላም ለሁላችን።